ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን ለዘላለም። ክብር ለኢየሱስ ክርስቶስ ይሁንለት። ዛሬ እንግዲህ ድንገት አንድ መልእክት ይዤ ወደ እናንተ መጥቻለሁ። የጊዜው መልእክት ነው ብዬ አምናለሁ። በቲክቶክ አካውንቴ ላይ ዛሬ ማለዳ ላይ አካፍየዋለሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እናንተም ጋር ደግሞ በአግባቡ ይሄ ቃል እንዲደርስ ልቤ ውስጥ በጣም ስለመጣ በፌስቡክ ለምትከታተሉ ወገኖች ይህንን መልእክት አስተላልፋለሁ እና ቃሉን እናገልግል በሚል ሀሳብ ውስጤ የመጣ ቃል ነው። እሱ እንግዲህ አብረን እንከፋፈላለን ማለት ነው። ጌታ ስሙ ለዘላለም ይባረክ። ቃሉን እናገልግል እላለሁ። እንግዲህ የጊዜው መልእክት ነው። እግዚአብሔር የተባረከ ይሁን። የሚሰማ በብዙ ያተርፋል፣ ይጠቀማል ብዬ አምናለሁ። በመጀመሪያ ግን ወደ ቃሉ ከመሄዳችን በፊት እስቲ የተወደደው ዘማሪ በጣም እኔ እወደዋለሁ። የተለየ መዝሙር ነው። በተለይ አሁን ያወጣው መዝሙር በጣም በጣም ልብ የሚነኩ መልእክቶች ያሉት፣ ምሕረቱን የሚያደምቅ፣ እንደገና ደግሞ ደሙን የሚናገር ዝማሬ ነው እና በጣም እየተባረኩበት ያለ ዝማሬ ስለሆነ የዘማሪ በረከት ተስፋዬን መዝሙር እጋብዛችኋለሁ። እግዚአብሔር የተመሰገነ ይሁን። አማላጄ ነው የሚል በጣም ሰሞኑን ባረክበት ነበርና እስቲ ይሄን መዝሙር አብረን እንሰማና ከዛ በኋላ የእግዚአብሔርን ቃል ለእናንተ አካፍላለሁ። ብዙ አላቆያችሁ፣ ግን መዝሙሩን በጥቂቱ እንደው እንደ መግቢያ እንዲሆነን እሱን ከሰማን በኋላ የእግዚአብሔርን ቃል አካፍላለሁ ማለት ነው። ተባረኩ። ወደ መዝሙሩ እንለፍ።
የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። የሰው ዘር ሁሉ የአዳም ስህተት ይዞት ወደቀ ወደ ጥፋት፣ ወደ ጥፋት። ማንም እንዳይድን ይሄ ቢረዳ ሊከፍለው መጣ ለኃጢአት ዕዳ ወይ ለኔ ዕዳ። የኃጢአት ደመወዝ ነውና ሞት፣ ሞቴን ሞተልኝ ሰጠኝ ሕይወት፣ ሰጠኝ ሕይወት። ኃጢአት ተሻረ ከእኔ ላይ በፈሰሰልኝ ጎልጎታ ላይ፣ ቀራንዮ ላይ። በገዛ ደሙ ወድቃ ወረደ የጠፋሁትን ስለወደደ። ኃጥእ ተብዬ ስም ለወጣልኝ በደሙ አንጽቶ ጻድቅ አስባለኝ። ከደጉ አባቴ አሁን ታረቅኩ በቅዱስ ደሙ ስለታጠብኩ ሌላ አማላጅ ሳያስፈልግ በቀኙ ሆንኩኝ ደሙ አቀረበኝ። የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው።
የኢየሱስ ደም ሳያስታርቀኝ የማን ጸሎት ነው የሚያስታርቀኝ? የኢየሱስ ደም ያላነጻኝ የማን ጸሎት ነው የሚያነጻኝ? የኢየሱስ ደም ሳያስታርቀኝ የማን ምልጃ ነው የሚያስታርቀኝ? የኢየሱስ ደም ያላጠበኝ የማን ምልጃ ነው የሚያጥበኝ? ያስታረቀኝ ከአባቱ አማላጅ የሆነልኝ ስለ ኃጢአቴ ጥብቅና በፊት የቆመልኝ ያስታረቀኝ ከአባቱ አማላጅ የሆነልኝ ስለ ኃጢአቴ ጥብቅና በፊት የቆመልኝ የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። ወርደኝ በብኛለ ብቸኛ ስለ በደሌ እሱ ነው የሚቆምልኝ ልክ እንደ ራሴ። በሰላም ያየው ያጎበል መካከለኛ ነው ክቡር ደሙ። ሰማይ ከኔ ጋር ያደረገው በማንም አይደለም በኢየሱስ ደም ነው።
ማግሊባሃዲና ማሲክላባዬ ሃሌሉያ። አመሰግንሃለን ጌታ ሆይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ስለዚህ ድንቅ ዝማሬ ስምህ ይባረክ። እግዚአብሔር አባት ሆይ ደምህ ነው አስታራቂያችን፣ የኔ ጌታ አማላጃችን ነው ቅዱስ ደምህ። ጌታ ሆይ ስምህ ይባረክ። እግዚአብሔር ሆይ ለወንድማችን ይህንን ድንቅ ዝማሬ ስለሰጠኸው እናመሰግንሃለን። እግዚአብሔር አባት ሆይ መቅረቢያችን ደምህ ነው፣ መታረቂያችን ደምህ ነው። ጌታ ሆይ ስርየት ያገኘንበት በደምህ ነው የኔ ጌታ። የአብ ልጅ የሆንነው በደምህ ነው የኔ ጌታ። አቤቱ የዘላለም አምላክ ስምህ ይባረክ። የኢየሱስ ደም ካላስታረቀን ማን ያስታርቀናል? የኢየሱስ ደም ካልማለደልን ማን ይማልድልናል? ትልቁ ማልዶ ወደ አብ መንግስት ያስገባን የመካከለኛችን የኢየሱስ ደም ነው። ስለዚህ ድንቅ ዝማሬ ጌታ ሆይ እናመሰግንሃለን። ህዝብህ ይህንን መዝሙር እየሰማ እንዲባረክ መካከለኛ በሆነው በልጅ በኩል ወደ አንተ እንዲቀርብ በኢየሱስ ስም እጸልያለሁ። እግዚአብሔር አባት ሆይ ስምህ ብሩክ ይሁን። ወንድማችንን ባርከው፣ አስፋው፣ አብዛለት። እግዚአብሔር የዘላለም አምላክ ተነሳሽነትን አሁንም ስጠው። እግዚአብሔር የዘላለም አምላክ ጸጋ ሁሉ በእርሱ ላይ ይሁን። ኦ ጌታ ሆይ ተመስገን። የምንሰማውን ቃል ደግሞ ባርክልን። ጌታ ሆይ ለልባችን የሚቀር መልእክት በኢየሱስ ስም ይሰጠን። ተመስገን በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። እንግዲህ time ስለሌለን ነው ዘማሪ በረከትን ያቆምኩት እንጂ መዝሙሩ በጣም አይጠገብም። ክብር ለእግዚአብሔር ለአምላካችን ይሁንለት። እናንተ ገብታችሁ በዩቱብ መስማት ትችላላችሁ። አሁን ግን ወደ መልእክቴ አልፋለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ እንዳልኳችሁ በቲክቶክ አስተላልፌዋለሁ። ለእናንተም ደግሞ በዚህ ፌስቡክ ለምትከታተሉ ይህንን መልእክት አስተላልፋለሁ እና ቃሉን እናገልግል በሚል ሐሳብ ነው የምንካፈለው። እንደ መነሻ ምንባብ አድርገን የምንወስደው አንደኛ ሳሙኤል ምዕራፍ 8 ላይ ያለውን ሐሳብ ነው። እግዚአብሔር የተመሰገነ ይሁን። አንደኛ ሳሙኤል ምዕራፍ 8 ከቁጥር አንደኛ ሳሙኤል ምዕራፍ 8 ከቁጥር 10 ጀምሮ ያለውን እንመለከታለን። እንግዲህ በማንበብ ብዙ አላደክማችሁ፣ ብዙ ጊዜ እንዳናጠፋ ቶሎ ብዬ ወደ ሐሳቡ ሄድና ይህንን ቃል እንከፋፈላለን። አንደኛ ሳሙኤል ምዕራፍ 8 ቁጥር 10 ላይ እንዲህ ይላል፣ ሳሙኤልም የእግዚአብሔርን ቃል ሁሉ ንጉስን ለፈለጉ ሕዝብ ነገራቸው፣ እንዲህም አለ፣ በእናንተ ላይ የሚነግሰውን የንጉሱ ወግ ይህ ነው አላቸው ብሎ የንጉሱን ወግ ይናገራል። እያነበብኩ ብዙ ላቆያችሁ ስላልፈለግኩ ነው ቀጥታ ወደ ሐሳቤ እንድገባ። ቁጥር 19 ላይ ደግሞ ሄዳችሁ ብታዩ ህዝቡ ግን የሳሙኤልን ነገር ይሰማ ዘንድ እምቢ አለ። እንዲህ አይሁን፣ ነገር ግን ንጉስ ይሁንልን፣ እኛም ደግሞ እንደ አሕዛብ ሁሉ እንሆናለን፣ ንጉሳችንም ይፈርድልናል፣ በፊታችንም ወጥቶ ስለኛ ይዋጋል አሉት። ሳሙኤልም የህዝቡን ቃል ሁሉ ሰማ፣ ለእግዚአብሔርም ተናገረ። እግዚአብሔርም ሳሙኤልን ቃላቸውን ስማ፣ ንጉስም አንግስላቸው አለው። ሳሙኤልም የእስራኤልን ሰዎች እያንዳንዳችሁ ወደ ከተማችሁ ሂዱ አላቸው ብሎ ይናገራል። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እንግዲህ ንጉስን ለፈለጉ ሳሙኤል የእግዚአብሔርን ቃል ተናገራቸው ብሎ ነው የሚናገረው። ነገር ግን ሳሙኤልና እስራኤላውያን ሲተላለፉ ታያላችሁ። አዎ፣ ሊሰሙ የሳሙኤልን ቃል ፈቃደኞች አልነበሩም። ለዚህ ነው መጽሐፍ ቅዱሳችን ህዝቡ ግን የሳሙኤልን ነገር ይሰማ ዘንድ እምቢ አለ ብሎ የሚናገረው። ሳሙኤል ከኪሱ አውጥቶ የተናገረው ምንም ነገር የለም። ንጉስን ለፈለጉ የእግዚአብሔርን ቃል ነው የነገራቸው። እግዚአብሔር የተመሰገነ ይሁን። አዎ፣ ብዙ ጊዜ የእግዚአብሔርን ቃል እኮ አምጥቶላቸዋል። ራእይ ባልነበረበት ዘመን፣ የእግዚአብሔር ቃል ብርቅ በሆነበት ዘመን የእግዚአብሔርን ቃል ወደ እስራኤል ያመጣ ታላቅ ነቢይ ነው። ከዳን እስከ ቤርሳቤ ለእግዚአብሔር የታመነ ነቢይ ሆኖ እንደሆነ ህዝቡ ያወቀው ታላቅ ሰው ነው። ቃሉ ለእስራኤል ሁሉ ደረሰ ብሎ ይናገራል። እንዲህ አይነቱን ሰው እምቢ ሊሉ አይገባም። ከኪሱ አውጥቶ ልምዱን አይደለም ያካፈላቸው፣ የእግዚአብሔርን ቃል ነው ያካፈላቸው። ጊዜ ወስደው ጸልየው ከእግዚአብሔር ቃል ጋር ሊስማሙ ነበር የሚገባቸው ወዳጆች። ወዲያው immediate action ወስደው እምቢ ሲሉ፣ የሳሙኤልን ነገር ሊሰሙ እምቢ ሲሉ ትመለከታላችሁ። ዛሬ ሰዎች የእግዚአብሔርን ቃል ላለመስማት እምቢ ቢሉ አይደንቀንም ወዳጆቼ። ክብር ለእግዚአብሔር ይሁን። ለምን? ከኛ የቀደሙ አባቶች ላመጡት ቃል ሰዎች የእሽታ መልእክት አላሰሙም፣ እምቢ ነው ያሉት። ዳዊት ሲናገር በእሽታ መንፈስ ደግፈኝ ብሎ ተናግሯል። በተለይ ለእግዚአብሔር ቃል የእሽታ መንፈስ እግዚአብሔር አምላክ ወዳጆች ይስጠን። የእግዚአብሔር ቃል የሰው ድምፅ አይደለም። የእግዚአብሔር ቃል የእግዚአብሔር ቃል ነው። በጣም ነው ልቤን የሚነካኝ ዳዊት ይሄንን መጸለዩ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በእሽታ መንፈስ ደግፈኝ፣ ቅዱስ መንፈስን ከኔ ላይ አትውሰድብኝ፣ የማዳንን ደስታ ስጠኝ፣ በእሽታ መንፈስ ደግፈኝ ብሎ ሲናገር ትመለከታላችሁ። ዛሬ ይሄ ልብ የለም ወዳጆቼ። የእግዚአብሔር ቃል በአፋችን ቅርብ ነው፣ ከልባችን ግን ሩቅ ነው። ስለዚህ ልባችን እሺ አይልም። አፋችን እንኳን እሺ ቢል ልባችን እሺ አይልም። ሌላው ደግሞ አውቃለሁ የሚል ነገር ስላለን፣ ከኔ ወዲያ የሚል ነገር ስላለን ለእግዚአብሔር ቃል የእሽታ መንፈስ የለንም ወዳጆቼ። ዳዊት ግን ከኛ በተለየ መልኩ ቅዱስ መንፈስን ከኔ አትውሰድብኝ፣ የማዳንን ደስታ ስጠኝ ካለ በኋላ በእሽታ መንፈስ ደግፈኝ ሲል ትመለከታላችሁ። እና ዛሬ የእግዚአብሔር ቃል ምን ያህል በሰዎች ልብ ውስጥ ቦታ እንዳለው ባላውቅም፣ ነገር ግን እግዚአብሔር ዛሬ ይናገራል። በእሽታ መንፈስ እኔና እናንተን እግዚአብሔር አምላክ ይደግፈን። ከቃሉ ውጪ መሆን ስለማንችል እግዚአብሔርንም የምናገኘው እንደ ቃሉ ነው ወዳጆቼ። የእግዚአብሔር ቃል ጥርስ መፋቂያ ሊሆንብን አይገባም። ሙዚቃ ሊሆንብን አይገባም። አዎ፣ እንዲሁ እጃችን ላይ ስለደረሰ በኢንተርኔት፣ በቲክቶክ፣ በፌስቡክ፣ በ social media ዎች ከዛም አልፎ በቤተ ክርስቲያን በየግል ቤቶቻችን እንደ ልብ መናገር ስለቻልን፣ በኦዲዮ በቪዲዮ ስለሰማን የእግዚአብሔር ቃል ወዳጆቼ ሆይ በጣም ዝቅ ሊልብን አይገባም። እግዚአብሔር የተመሰገነ። እግዚአብሔር ቃል የአፉ እስትንፋስ ያለበት ቃል ነው። የእግዚአብሔር ቃል ዓለማት የተፈጠሩበት ቃል ነው። የእግዚአብሔር ቃል ዓለማት የሚያልፉበት ቃል ነው። የእግዚአብሔር ቃል በእውነት ቃል ታስበን የተወለድንበት የምናድግበት ቃል ነው። የእግዚአብሔር ቃል ክቡር ነው። Fiction አይደለም፣ ተራ መጽሐፍ አይደለም፣ የፈላስፎች መጽሐፍ አይደለም ወዳጆቼ። ስለዚህ ለእግዚአብሔር ቃል ቦታ ሊኖረን ጌታ ቢረዳን ደግሞ እሺ በእሺታ መንፈስ ልንደገፍ ይገባል። ዳዊት በጣም አስተዋይ ነው። አዎ፣ በሕጉ ዙሪያ ብዙ ያላቸው ነገሮች በተለይ 118 መዝሙር 118 ብታነቡ በጣም ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ሕግ እንደ ማር ጣፈጠኝ ይላል። በጣም እግዚአብሔር አምላክ ስሙ ለዘላለም ይባረክ እና በእሽታ መንፈስ ስለደገፈው ለቃሉ የታዘዘ ሰው ነበረ ማለት ነው። ከቃሉ ጋር intimate የሆነ connection ያለው ሰው እንደሆነ ታያላችሁ ማለት ነው። እግዚአብሔር የተባረከ ለእኔም ለእናንተም ይሁንልን። በእሽታ መንፈስ እግዚአብሔር አምላክ ይደግፈን ወዳጆቼ። የእግዚአብሔር ቃል ወደ ህይወታችን ሲመጣ ማለት ነው። አዎ፣ ዛሬ ጠጣር ሆኗል ልባችን ወዳጆቼ። አዎ፣ የእግዚአብሔርንም ቃል እንደ ሰው ቃል እየተመለከትን ያለንበት ጊዜ ስለሆነ ማለት ነው። እና እዚህ ጋር ወዳጆቼ እንግዲህ እስራኤላውያን የቃሉን ይሰሙ ዘንድ እምቢ አሉ ብሎ ይናገራል። አይደለም የእግዚአብሔር ቃል መጥቶላቸው ሳሙኤል እንኳን እንደ ነቢይነቱ አብሯቸው እንዳሳለፈው መጠን እምቢ ሊባል አይገባም። በእሱ ሐሳብ ዙሪያ እንኳን ቢመጣ አዎ ማለት እስቲ እናስብበታለን ወይ እንጸልያለን ይባላል እንጂ እምቢ አይባልም። እሱ እኮ የእሱን ሐሳብ አይደለም ያመጣው፣ ቃሉን ነው ያመጣላቸው። እምቢ አሉ። እንደውም እንዲህ አይሁን ነገር ግን ንጉሥ ይሁንልን ብለው ተቃራኒውን ሲመልሱ ትመለከታላችሁ። እኛም ደግሞ እንደ አሕዛብ እንሆናለን። አይገርማችሁ? ስለዚህ ዛሬ የተጀመረ አይደለም እምቢ ማለት። ዛሬ ሰው የእግዚአብሔርን ቃል ይሰማል ብላችሁ አይሰማም። እምቢ ያለበት ጊዜ ዛሬ ግን አልተጀመረምና አይደንቀንም ወዳጆች። ለዚህ ነው እግዚአብሔር በቃ የሕዝቡን ቃል ሁሉ ስማ፣ ንጉስም አንግስላቸው፣ ቃላቸውን ስማ፣ ንጉስም አንግስላቸው አለው። ሳሙኤልም የእስራኤልን ሰዎች እያንዳንዳቸው ወደ ከተማችሁ ሂዱ አላቸው ብሎ ይናገራል። ንጉስም አንግስላቸው። እንደውም በዚህ ነገር ወደ ላይ ከፍ ብላችሁ ብታዩ በዚህ ነገር እኔ እንጂ አንተን አልናቁምና በሚሉ ነገር ስማ ሲለው ትመለከታላችሁ። እግዚአብሔርን ስለናቁ ነው የሳሙኤልንም ድምፅ ለመስማት የተቸገሩት። ሳሙኤልንም እምቢ አሉ። አዎ፣ ዋናው ግጭታቸው ከእግዚአብሔር ጋር እንጂ ከሳሙኤል ጋር አልነበረም። ስለዚህ ሳሙኤል እምቢ ቢባል ብዙም የሚገርም ነገር አይደለም። እግዚአብሔርም ደግሞ ስማ አለው። ሳሙኤልም የሕዝቡን ቃል ሁሉ ሰማ ይላል። አዎ፣ ቃላቸውን ስማ ንጉስም አንግስላቸው አለው ይላል። አዎ፣ ይሁን እንጂ የእግዚአብሔርን ቃል ንጉስን ለፈለጉ ነግሯቸዋል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። አዎ፣ የሰዎች ሁሉ የህይወት ጅማሬ ነው የእግዚአብሔር ቃል። ንጉስም እናንግስ፣ ሌላም ነገር እንጠይቅ፣ መሰረታችን የእግዚአብሔር ቃል ነው። እግዚአብሔር ቃል የሌለበት ነገር፣ የእግዚአብሔር ቃል acknowledge ያላደረገው ነገር ሁሉ ከኛ ጋር ቀጣይነት የለውም ወዳጆቼ። እግዚአብሔር ቃል ሊያረጋግጥልን ይገባል። ንጉስም እናንግስ፣ ማንኛውንም ነገር እናድርግ፣ የእግዚአብሔር ቃል ሊያረጋግጥልን ይገባል። እግዚአብሔር የተመሰገነ ነው። ስለዚህ ሳሙኤል ትክክል ነው። ምን እያወራ ነው ምናምን ሊሉ እኮ ሁሉ ይችላል፣ ሊተቹ ይችላል። ለምን አርጅተሃል ብለውታልና እርጅናም ነው እንዲህ የሚያስወራው ብለው እኮ ሊያስቡ ይችላሉ። የፈለጉትን ማሰብ ይችላሉ። ሳሙኤል ግን ንጉስን ለፈለጉ የእግዚአብሔርን ቃል ተናገራቸው። እግዚአብሔር የተመሰገነ። ትክክል ነው ሳሙኤል። እግዚአብሔር የተባረከ ይሁን። ለምን የእግዚአብሔርን ቃል ተናገረ ብላችሁ ብትሉ የቃሉ መልእክተኛ ስለሆነ ነው። እግዚአብሔር የተባረከ። የቃሉ ምን መልእክተኛ፣ የቃሉ አገልጋይ ስለሆነ ነው። እግዚአብሔር የተባረከ። በጣም ጥንቁቅ ያውም አገልጋይ፣ ጥንቁቅ አገልጋይ ነው። እግዚአብሔር ስሙ ለዘላለም የተባረከ እና የምንመለከተው እንግዲህ ምንድን ነው? ጥንቃቄውን ነው የምናየው። አዎ፣ ጥንቁቅ አገልጋይ፣ ለቃሉ የተጠነቀቀ ሰው ነው። አዎ፣ የእስራኤልን ስሜት አላገለገለም።
ፍላጎት አላገለገለም። ለእስራኤል ያገለገለው ቃሉን ነው። ለምን? የቃሉ አገልጋይ ስለሆነ። ከቃል አገልጋዮች ስሜት አትጠብቁ። ከቃል አገልጋዮች የእግዚአብሔርን ቃል ጠብቃችሁን ወዳጆቼ። አንዳንድ ሰዎች ተላሎች ናቸው። ስሜቶቻቸውን እንድናገለግልላቸው ይፈልጋሉ። ከቃሉ ወጥተን በቃ አንቺ እኮ እንዲህ ነሽ፣ አንተ እኮ እንዲህ ነህ፣ እናንተ ቅዱሳን እንዲህ ናችሁ እያልን ስሜትን እንድናገለግል እንድናጸድቅላቸው አገልጋይን as a sample የሚያቆሙ ሰዎች አሉ። ተገቢ አይደለም። አገልጋይ የቃሉ አገልጋይ ነው። እግዚአብሔር የተመሰገነ። ሳሙኤል እዚህ ጋር እንግዲህ የቃሉ አገልጋይ ነው። ለዚህ ነው ቃሉን የተናገረው። ንጉስን ለፈለጉ የእግዚአብሔርን ቃል የተናገረው የቃሉ አገልጋይ ስለሆነ ነው። እግዚአብሔር የተመሰገነ ይሁን። አግባቦት ነው ወዳጆቼ፣ አግባብ ነው። ቃሉን ንጉስን ለፈለጉ የእግዚአብሔርን ቃል መናገር። መጽሐፍ ቅዱስ እንዲህ ብሎ ይናገራል። የሉቃስ ወንጌል ምዕራፍ 1 ላይ በወስዳችሁ እንዲህ የሚል ቃል ተጽፏል። እግዚአብሔር የተመሰገነ ይሁን። ጳውሎስ ማን ነው? ሉቃስ ለከበረው ቴዎፍሎስ ሲጽፍለት እንዲህ አለ። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ብሎ ይናገራል። ለዚህ ለከበረው ቴዎፍሎስ ምሁር ነው ይሄ ሰው። ስለዚህ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን ይላል። እነዚህ የቃል አገልጋዮች ከመጀመሪያ በዓይን ያዩ ናቸው። በዓይን ያዩ ናቸው። እንደውም አንደኛ ዮሐንስ ምዕራፍ 1 ላይ ሄዳችሁ ብትመለከቱ ከመጀመሪያ የነበረውን ነው ብለው የሚሉት። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራለን። ሕይወት ተገለጠ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን እያሉ ሲናገሩ ታያላችሁ። ሕይወት ተገለጠ አይተንማል፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ሲሉ ታያላችሁ። ይህ የተገለጠው ሕይወት ከአብ ዘንድ የነበረ ሕይወት ነው። ድንገተኛ የሆነ ሕይወት ከአብ ዘንድ የነበረ ሕይወት ነው። እንደገና ደግሞ የሰሙት፣ በዓይኖቻቸው ያዩት፣ የተመለከቱት፣ እጆቻቸው የዳሰሱትን ነው ማውራት የጀመሩት። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ስለዚህ ሉቃስ እነዚህን አባቶች አነሳና በዓይን ያዩትን፣ ከመጀመሪያው በዓይን ያዩትን የቃሉ አገልጋዮች የሆኑት እንዳስተላለፉልናል። ስለዚህ አይተው ነው ያስተላለፉት፣ ሰምተው ነው ያስተላለፉት። የዕብራውያን ጸሐፊም ደግሞ ሄዳችሁ ብትመለከቱ በመጀመሪያ ወንጌል በጌታ የተነገረ ነበረ፣ የሰሙትም ለእኛ አጸኑት ብሎ ነው የሚናገረው። ሰምተው ነው ማለት ዝም ብለው ልምዳቸውን talent ኣቸውን አይደለም፣ ጥሩ speak ማድረግ ስለሚችሉ አይደለም የተናገሩት፣ ያዩትን የሰሙትን። እግዚአብሔር የተመሰገነ። ዕብራውያን ምዕራፍ 2 ቁጥር 3 ላይ ሄዳችሁ ብታዩ ይህ በጌታ በመጀመሪያ የተነገረ ነበረና የሰሙትም ለእኛ አጸኑት፣ እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ በልዩ ልዩ ታምራት መንፈስ ቅዱስን በማደል አብሮ መሰከረለት ይላል። በጌታ የተነገረ ነው በመጀመሪያ፣ የሰሙት ለእኛ አጸኑ። ስለዚህ ሰምተው ነበረ ማለት ነው። አንድ ሰው የቃል አገልጋይ ሲሆን ሰምቶ ነው የሚያገለግለው። ማንን? እግዚአብሔርን። እንደተላከ ሆኖ የሰማውን ይናገራል፣ ያየውን ይናገራል፣ የዳሰሰውን ይናገራል፣ ከአብ ዘንድ የነበረውን ይናገራል። እግዚአብሔር አምላክ የተባረከ። የቃል አገልጋይ መሆን ቀላል አይደለም። አንዳንድ ሰዎች በደንብ በ church ውስጥ ሳይያዙ አንዳንድ ጊዜ ግርም ይለኛል። እስቲ ቃል ካለ አካፍል። እንዴ በመጀመሪያ ያ ሰው በእግዚአብሔር ቃል ተተክሏል፣ ቆይታ አድርጓል ወይ? ደቀ መዝሙር ሆኗል ወይ? የክትትል ትምህርት ተምሯል ወይ? ተጠምቋል ወይ ማለት እኮ ያስፈልጋል።
እናነሳና እንሰጥና ለገዛ ራሳቸው መጽሐፉን በደንብ ስለማያውቁት ያለ አውዱ በተሳሳተ ሁኔታ ተርጉመው ከዛ በኋላ ጥፋት ይሆናል። በጣም ነው ማዝነው። የቃል አገልጋይ እኮ ጠንቃቃ ነው። ሰዎችን ቶሎ ብላችሁ ቃል አካፍል ማለት ተገቢ እኔ ያየሁት ነገር ስላለ ነው ወዳጄ። ቃል አካፍል አንበል። በቤተ ክርስቲያን ውስጥ ቃል አካፍሏል ወይ? ያ ሰው ቢሆን ordained ሆኗል ወይ? ተሹሟል ወይ? እንደገናስ ደግሞ ምናልባት ታይቶ ቃል ሲያካፍል በቤተ ክርስቲያን አይታችሁታል ወይ? ሲያገለግል ቅዱሳን አይተናል ወይ? እንዴት ነው ዝም ብለን ተነስተን? Bible study ከሆነ it's okay፣ አስጠኚው ኃላፊነቱን ወስዶ አካፍሉ ይላል። ይማማራሉ፣ ይተናነጻሉ። ጥያቄ ካለ የ Bible study ኃላፊው ይመልሳል። ከሱ አቅም በላይ ከሆነ ደግሞ ወደ መሪዎች ወይም ደግሞ ወደ ሌሎች አገልጋዮች ወስዶ እንትን ይላል እንጂ በተረፈ ቃል አካፍሉ አይባልም ወዳጆች። በጣም ነውር ነው። ቃሉን ለማካፈል እኮ የቃሉ እውቀት ያስፈልገናል። አዎ፣ ጥንቃቄ ያስፈልጋል። እግዚአብሔር የተመሰገነ። ያለ አውዱ ብንናገር፣ ያለ ሐሳቡ ብንናገር ሰዎች ሊሰናከሉ ይችላሉ ወዳጆቼ። ስለዚህ ቃልን ለማካፈል በጣም ግብታዊ ሆነን ራሱ እኮ ማካፈል የለብንም። ሰው ስለጠፋ ተነስተን ዝም ብለን የምንናገረው አይደለም። ይሄ ቃል ማጥናትን የሚጠይቅ ቃል ነው ወዳጆች። በጣም በቤተ ክርስቲያን ጥንቃቄ ለቃሉ ስለሌለ ብዙ የተዝረከረከ ነገር ዛሬ ይታያል። ሁሉ ሰው ተነስቶ አገልጋይ ሆኖ የምናይበት time ነው አሁን የመሳፍንት ዘመን። በጣም ነው ማዝነው ለእግዚአብሔር ቃል ክብር ካለመስጠት የተነሳ። አይደለም እኮ እንኳን የእግዚአብሔር ቃል አንድ ቦታ ላይ ሰውን ተናጋሪ ሲያደርግ ዓለም በጣም አጥንቶ ነው። በአንድ ነገር ጥናት ያደረገ ሰው ነው ተናጋሪ የሚሆን። ይሄ የእግዚአብሔር ቃል እኮ ክቡር እኮ። ሁላችንም እጅ ቢኖር እኮ የሚያካፍሉ ወይም የእግዚአብሔርን ቃል share የሚያደርጉ ሰዎች እኮ ቢያንስ የቃሉ መልእክተኞች ሊሆኑ ይገባል። ቃሉ ያላቸው ሊሆኑ ይገባል። የተጠነቀቁ ሊሆኑ ይገባል። እግዚአብሔር የተመሰገነ ይሁን ለዘላለም። ስለዚህ ከመጀመሪያ በአይን ያዩትና የቃሉ አገልጋዮች የሆኑት ነው የሚለው። ስለዚህ ከመጀመሪያ በአይን ያዩትን ነው ያስተላለፉት እነዚህ የቃሉ አገልጋዮች። ስለዚህ ሉቃስ የእግዚአብሔርን ቃል ሲያስተላልፍ እንግዲህ በአይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን ብሎ እነሱን መሰረት ያደርግና በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እንደተማርከው እርግጡን እንድታውቅ አለው። አየህ፣ የእግዚአብሔር ቃል እርግጠኝነትን የሚሰጥ ነው። ስለዚህ በጥንቃቄ በሚነገርበት ጊዜ፣ ተጠንቶ በሚነገርበት፣ ታስቦበት፣ ተጸልዮበት በሚነገርበት ጊዜ እርግጡን ያሳውቃል ያ የእግዚአብሔር ቃል። ለዚህ ነው በጥንቃቄ ከመጀመሪያው ተከትዬ ልጽፍልህ መልካም ሆኖ ታየኝ ያለው ከዚህ የተነሳ ነው። እርግጡን እንዲያውቅ። አዎ፣ ለምሳሌ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን እጽፍላችኋለሁ። ኃጢአታችሁ ስለ ስሙ እንደተሰረየላችሁ ታውቁ ዘንድ ይህን እጽፍላችኋለሁ። ተሰርዮልናል። ነገር ግን እንደተሰረየልን ደግሞ ተጽፎልናል። የዘላለም ሕይወት አለን። የዘላለም ሕይወት እንዳለን ደግሞ ተጽፎልናል። እርግጡን እንድናውቅ ማለት ነው። በመጽሐፍ ጭምር ተጽፎልናል። ለዚህ አገልጋዮች እርግጥ ለማሳወቅ በሚፈልጉ ጊዜ የተጻፈውን የመጽሐፍ ሐሳብ በአግባብ ወደ ሕዝብ ማምጣት አለባቸው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አለበለዚያ የቃል አገልጋይ ሊሆኑ አይችሉም። ስለዚህ የቃል አገልጋይ በምንሆንበት ጊዜ በጥንቃቄ ነው ቃሉን ወደ ሕዝብ የምናመጣው። እግዚአብሔር አምላክ የተመሰገነ። እርግጡን ታውቅ ዘንድ ከመጀመሪያ ተከትዬ ልጽፍልህ መልካም ሆኖ ታየኝ ብሎ ሲናገር ወዳጆቼ ትመለከታላችሁ ማለት ነው። እዚህም ጋር እንግዲህ ሳሙኤል ከነዚህ አባቶች ያልተናነሰ ነገር ነው ያደረገው። ንጉስን ለፈለጉ የእግዚአብሔርን ቃል ሲናገር ግብታዊ ሆኖ አይደለም። እርግጡን እንዲያውቁ፣ በጥንቃቄ ህይወታቸውን እንዲመሩ፣ እንዲጓዙ፣ ከመስመር እንዳይወጡ፣ ለምን እንደ አሕዛብ እንሆናለን የሚል ሐሳብ ስላላቸው በዚህ ሐሳብ ውስጥ ተቀምጠው እንዳይስቱ እርግጡን እንዲያውቁ ነው። የእግዚአብሔርን መንገድ እንዳይለቁ ነው ንጉስን ለፈለጉ የእግዚአብሔርን ቃል የተናገራቸው። አያችሁ፣ ዝም ብሎ ቃል ማካፈል ስላለበት ተነስቶ ያካፈለ አይደለም። አያችሁ፣ ማካፈል ስላለብን በጉባኤ ተነስተን አናካፍልም። በሆነ ቦታ በቃ ተነስተን አንናገርም። እርግጡን እንዲያውቁ የሚያደርግ ነገር፣ ከፈቃዱ እንዳይወጡ የሚያደርግ ነገር እናካፍላለን ማለት ነው። ስለዚህ ግብታዊ አልነበረም ሳሙኤል የእግዚአብሔርን ቃል ለእስራኤል ሲናገር። እስራኤል ተቀበሉም አልተቀበሉም፣ ሳሙኤል ግን የጊዜውን ነገር የጊዜውን መልእክት ነው ያመጣው። የእግዚአብሔርን ቃል ነው ያካፈለው። እግዚአብሔር የተመሰገነ የቃል አገልጋይ ነው። እነሱ እንዳስተላለፉ እሱም በዘመኑ ይህንን አስተላለፈ ማለት ነው። ነገር ግን ህዝቡ የሳሙኤልን ቃል ይሰማ ዘንድ እምቢ አለ ብሎ የእግዚአብሔር ቃል ይናገራል። አንድ ነገር ልንገራችሁ፣ ሰዎች እምቢ ማለትም እሺ ማለትም መብታቸው ነው። እኛም ደግሞ የእግዚአብሔርን ቃል ማስተላለፍ መብታችን ነው ወዳጆች። እግዚአብሔር የተመሰገነ ይሁን። አናስገድድም። እኛ የቃሉ መልእክተኞች አናስገድድም። ሰዎች ቢወዱ እሺ ብለው ቢቀበሉ ቢታዘዙ የሚጠቀሙ እነሱ ናቸው። እምቢ ቢሉ ደግሞ የሚጎዱ እነሱ ናቸው። እምቢም እሺም ማለት የህዝብ ፈቃድ ነው። ነገር ግን ከዛ አልፎ የእግዚአብሔርን የቃሉን አገልጋዮች attack ማድረግ፣ ለምን ይሄን ተናገርክ ማለት አግባብ አይደለም ወዳጆች። ለምን ይሄን ተናገር? የእግዚአብሔርን ቃል መርጠን አንናገርማ። የእግዚአብሔር ቃል ይሄ ቃል 66ቱ ቅዱስ መጽሐፍ አይመረጥም ወዳጄ፣ አይመረጥም፣ ይነገራል። ጆሮ የሚያሳክክ እንኳን ቢሆን በመንፈስ ቅዱስ የተደረሰ ቃል ስለሆነ ይነገራል። እኛ ግን በዓለም የሆነ ነገር ስለለመድን በሾርኒ ይናገራል፣ በአግባብ በአውዱ በተጻፈበት አውድ እስከተናገረ ድረስ ባትሰማውም ትሰማዋለህ። በቃ ይሄ የዓለምን ይሄ አንዳንድ የመንደር የአሮጊቶችን እሴት አስተሳሰብ መጣል አለብን። እኔ ሊናገር ነው፣ እንደዚህ አድርጎ ነው፣ በአግቦ ሊናገር ነው። በአግቦ የሚናገሩ አሉ። በአግቦ መናገር ተገቢ አይደለም። በእግዚአብሔር ስም ተሰይሞ የእግዚአብሔርን ቃል ያለ አውዱ ተርጉሞ ለራስ ጥቅም መናገር ተገቢ አይደለም። አገልጋዩን ያስቀጠዋል። ቀንሶ ጨምሮ የሚናገር ሰው እድሉ ከቅድስቲቱ ከተማ እንደምትጎድል ይናገራል። ከተጻፈው አትለፍ ይላል። ዘዳግም ምዕራፍ 4 ላይ ደግሞ በዚያ ቃል ላይ አንጨምርም ከዛም አናጎልም ይላል። እንደ ተጻፈው እንደ አውዱ በጥንቃቄ መናገር አለበት የእግዚአብሔር መልእክተኛ። የእግዚአብሔር ቃል አሽሙር አይደለም። የእግዚአብሔር ቃል በነገር ሰዎችን የምንወጋበት አስታከን የራሳችን ምኞትና ሀሳብ የምናገለግልበት አይደለም። እግዚአብሔር የራሱ መልእክት ነው ያለው። አገጫጭተን የራሳችንን ነገር ብንናገር ተጠያቂ ነን ወዳጆች። በእግዚአብሔር ስም አስታከን የምንናገር ተገቢ አይደለም። ነገር ግን የእግዚአብሔር ባሮች ተጠንቅቀው ጸልየው አጥንተው እንደ እግዚአብሔር ቃል ይዘውልን ለሚመጡ ነገር ወዳጆች ሆይ ከእግዚአብሔር መልእክተኞች ጋር መጋጨት በጣም አግባብ አይደለም ወዳጆቼ። አዎ እውነት ነው፣ እስማማለሁ። በተጻፈበት አውድ መነገር አለበት። ተጸልዮ መነገር፣ በጥንቃቄ ቃሉን ያወቁ ሰዎች ሊናገሩ ይገባል። ይሄን በዚህ እስማማለሁ። የእግዚአብሔር ቃል ተነስተን ዝም ብለን ከሜዳ ተረት ተረት ለሰው እንደምንናገር ወይም ደግሞ የምናውቀውን ከአያት ከቅድመ አያታችን የሆነ ነገር እንደምናወራ የምናወራው ነገር አይደለም። ይሄ የእግዚአብሔር ቃል ጥንቃቄ ያለው ነው። በጥንቃቄ የተጻፈ ነው። እርግጡን እንድናውቅ የተጻፈልን ነው። በመንፈስ ቅዱስ የተጻፈ ስለሆነ ጸሎት ይጠይቃል፣ እውቀት ይጠይቃል፣ ጥናት ይጠይቃል። እና ሰዎች ተጠንቅቀው የእግዚአብሔርን ቃል ማካፈል እንዳለባቸው ነው እኔ የምረዳው። እግዚአብሔር የተመሰገነ ይሁን። ነገር ግን twist እያደረጉ እየጠመዘዙ ለገዛ ሀሳባቸው ቢናገሩ ተጠያቂ እነሱ ናቸው። እንደዛም እንኳን ከተናገሩ ወዳጆቼ ሆይ በእግዚአብሔር ቃል ልንፈትሻቸው ይገባል። እነዛን አገልጋዮች ዝም ብለን ገና ለገና መጽሐፍ ገልጦ ይናገራል በሚል አሜን ወአሜን ብለን አንቀበልም። የፈለገ አይነት አስተማሪ ይሁን፣ መጋቢ ይሁን፣ ሐዋርያ ይሁን፣ አዎ መፈተን፣ ሁሉን ፈትኑ መልካሙን ያዙ ይላል። ከማናቸውም አይነት ክፉ ነገር ራቁ ብሎ ስለሚናገር አልፈተንም፣ አገልግሎቴ አይመዘንም፣ አልመዘንም ማለት አንድ ሰው አይችልም። አልቀበልም። እኔ እንደ ቃሉ ካልተናገረ፣ እንደ እግዚአብሔር ሐሳብ ካልተናገረ አልቀበልም። መብቴ ነው ይሄ። ነገር ግን ትክክለኛው የእግዚአብሔር ቃል ሲመጣ ለእኔ ለጆሮዬ ስላልጣመ ተነስቼ ከዛ አገልጋይ ጋር መጋጨት ስንፍና ነው ወዳጆች። ይሄን ልላችሁ ፈልጌ ነው። ስንፍና ነው። እኛም እኮ የእግዚአብሔርን ቃል ባንናገር ተጠያቂ ነን። ገና ለገና በቃ ህዝብ ሊቃወመኝ ይችላል፣ ገና ለገና ይሄ ነገር ሊከሰት ይችላል ብለን የእግዚአብሔርን ቃል ቆራርጠን ወይም ሸራርፈን አንናገርም። ለምን ቢባል በቃሉ የሚጨምር የሚቀንስ ይላል እኮ። መጨመር አንችልም፣ መቀነስ አንችልም። አዎ፣ እና አንዳንድ ጊዜ እንደ favorite አድርገን እንወስድና ይሄ የኔ favorite preacher አይደለም፣ favorite preacher ነው አይደለም ብሎ ነገር አለ እንዴ? እንዴ እኛ እኮ የእግዚአብሔርን ቃል ነው ልንሰማ መምጣት ያለብን። እግዚአብሔር የተባረከ ይሁን። ቃሉ በተነገረበት ዙሪያ ተቀምጠን የእግዚአብሔርን ቃል ነው ልንሰማ የሚገባው። እና መጽሐፍ ሲናገር ምንድን ነው የሚለው? ማቴዎስ ወንጌል ምዕራፍ 5 ቁጥር 19 ላይ እንግዲህ ከነዚህ ከሁሉ ካነሱ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል ይላል። የሚሽር የሚያስተምር ታናሽ ነው። እንደገና ደግሞ የሚያደርግ ደግሞ በመንግስተ ሰማያት ታላቅ ነው ይላል። ስለዚህ ሽሬ የእግዚአብሔርን ቃል ላስተምር አልችልም፣ አገልግሎት ይቅርብኝ እንጂ እናንተ ተቀበላችሁኝ አልተ ግንባር አይቼ እነገሌ እኮ እዛ ጉባኤ እኮ ሊቀበሉኝ ይችላል፣ ስለዚህ ላይቀበሉኝ ይችላሉ፣ ስለዚህ ሽሬ በቃ ለእነሱ የሚመች ነገር እናገራለሁ ማለት ይሄ አገልግሎት አይደለም፣ ቢቀርብን ይሻላል። አዎ ሽረን አናስተምርም፣ አይመረጥም። ይሄ ቃል ሁሉም እንደተጻፈበት መንፈስና ሐሳብ ይነገራል። የእግዚአብሔር ቃል hermeneutics ኡን አውዱን ጠብቆ እግዚአብሔር የተባረከ። ሽረን ገና ለገና ሰዎች ያጨበጭቡ ያጨበጭ ይቃወሙኝ፣ ፊታቸውን ይጨመትሩብኝ ይሆን ብለን ወደ ወዳጆቼ የእግዚአብሔርን ቃል ቆነጻጽረን ቆራርጠን ሽረን ጨምረን ቀንሰን አንናገርም አንናገርም። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እድላችን ከቅድስቲቱ ከተማ እንደሚጎድል በራእይ 22 ላይ ይናገራል። በመንግስተ ሰማያት ታናሽ ይባላል ታላቅ ይባላል ብሎ ይናገር። How comes ለምን እሽራለሁ እኔ ባላገለግል ለምን አይቀር ሌላ ስራ ሰርቼ አልበላም እንዴ አልኖርም እንዴ? አዎ። ስለዚህ በእውነት በጌታ ቃል መገልገል የምንፈልግ ሰዎች ካለን ከመጽሐፉ ቃል ስር ሆነን ልንማር ይገባል። አገልጋዩ ሐሳቡን እንዲቀይር መልእክቱን እንዲቀይር የሚያደርጉ ወዳጆች ውጊያዎች መክፈት የለብንም። እንደውም አንዳንድ ጊዜ አፍ አውጥተን ነው የምንቃወመው ያንን አገልጋይ። ለምን ሐሳቡን እንዲቀይር እኛን ልትነካ ነው፣ እንደዚህ እንደዚህ ልታረግ ነው፣ ከዚህ የተነሳ ነው ይሄንን ያልከው፣ ንስሐ ግባ እስከ ማለት ደረጃ የሚደርሱ አንዳንድ ሰዎች አሉ። እኔ ግርም ይላል። ምንም የመጽሐፉ ቃል እኮ የላቸውም። የሚገርማችሁ ለምን ተነገረ ብለው ከእድገት ማነስ የተነሳ እንዴ ተረት እናውራ እንዴ ታዲያ? የለመድከውን ለጆሮ የሚጥም ነገር እንናገር እንዴ ታዲያ? እንዴ እኛ እኮ የቃሉ አገልጋዮች ነን። የራሳችን ሐሳብ የለንም። ሐሳቡ የእግዚአብሔር ነው። እግዚአብሔርን ሐሳብ ነው የምናስተላልፈው ወዳጆቼ። አዎ ይሄንን አሳየዋችሁ። እንደገና ጳውሎስ ጢሞቴዎስ ላይ ሲናገር ሁለተኛ ጢሞቴዎስ 4 ላይ እኮ እንዲህ ብሎ ነግሮታል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍ፣ ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እንደምን? እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ፈቀቅ ይላሉ ይላል። እነዚህ በሳሙኤል ዘመን የነበሩ ህዝቦች እንግዲህ ለምንድን ነው የእግዚአብሔርን ቃል የሳሙኤልን ቃል ይሰሙ ዘንድ እምቢ ያሉት ብላችሁ ብትሉ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ስላዘጋጁ ነው። ለራሳቸው የሚመች አስተማሪ ስላልሆነ ነው ሳሙኤል። አያችሁ፣ እምቢ አሉት። ጆሮአቸውን ስላሳከከ እና ሳሙኤልም እኮ እንደማይመቻቸው አውቆ የእግዚአብሔር ስለሆነ የእግዚአብሔርን ቃል ተናገረ። በቃ ባይናገር ተጠያቂ ይሆናል። ስለዚህ ሁሌ የሚመች ነገር አንጠብቅ ወዳጆች፣ አንጋብዝም አገልጋዮችን። የሚገርማል እንኮንናቸዋለን። እሱ መጥረቢያ ነው፣ እሱ ሞረድ ነው፣ እሱ መጋዝ ነው፣ በቃ እሱ በቃ serious ነው፣ እሱ እንደዚህ ነው። አገልጋይ ልክ ነው፣ ደስተኛ ሆኖ happiness ይዞ ማስተማር አለበት። ነገር ግን ደግሞ serious የሆኑ መልእክቶች ካሉ፣ ተግሳጽ ያለባቸው፣ ዘለፋ ያለባቸው፣ ምክር ያለባቸው ነገሮች እንደ መጽሐፉ ቃል እንደተጻፈው ሐሳብ አገልጋይ ማስተላለፍ ግዴታው ነው። ባያስተላልፍ ይጠየቃል። ስለዚህ ከዚህ የተነሳ፣ ከዚህ ድካም የተነሳ ብዙ ጊዜ ወዳጆች የእግዚአብሔርን አገልጋዮች አንቀበል። አለመቀበል ይቻላል። ነገር ግን አልፎ ሄዶ መቃወም፣ አገልጋይን ማሳደድ፣ እሱ እንዲህ ነው ብሎ ስም ማጥፋት፣ ይሄ እኮ አለማደግ ነው ወዳጆች። በወንጌላውያን ቤተክርስቲያን የምመለከተው ጽዩፍ ነገር በጣም ነው ማዝነው። ስለዚህ ከወተት ያልወጡ፣ ብዙ ዓመት በጌታ ቆይታ አላቸው። ከወተት ያልወጡ፣ ሁሌ በሐሜት ባሉባልታ የሚኖሩት ሰዎች እኮ የማያድጉት እኮ ለዚህ ነው። በጣም ነው የሚያሳ የእግዚአብሔር ቃል በተገለጠ ቁጥር ወዳጆች ሆይ፣ የእግዚአብሔር ቃል በተነገረ ቁጥር እኮ ግብዝነትን፣ ቅናትን፣ ሐሜትን ያስወግዳል። አያችሁ፣ ይናገራል የእግዚአብሔር ቃል፣ እኔ አይደለሁም ያልኩት። እንግዲህ ክፋትን ሁሉ፣ ተንኮልን፣ ግብዝነት፣ ቅናት፣ ሐሜትን ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት የተንኮል የሌለበትን የቃሉን ወተት ተመኙ። አያችሁ፣ ቅናት፣ ግብዝነት፣ ሐሜት እኮ የምንጥለው ወተት በምንጋትበት ጊዜ ነው። የቃሉን ወተት ስንመኝና ወተት እኮ ለመጀመሪያ አዳጊ ልጅ የሚሰጥ ነው አይደል? ገና ለተወለደ አንድ የእናት ጡት ይሰጠዋል። ደግሞ ትንሽ ቆየት ሲል ወተት እየጠጣ ያድጋል። ወተት እንግዲህ ወተት በትክክል እኮ ወተት ከተጋትን ቅናት የለብንም፣ ሐሜት፣ ተንኮል የለብንም፣ ክፋት የለብንም፣ ግብዝነት፣ እነዚህን ሁሉ ማስወገድ እንጀምራለን። እንደዚህ የሚያስወግዱ ሰዎች እኮ በወተት ያሉ ናቸው። የቃሉን ወተት ተመኙ የተባለው ለዚህ አጥንትማ ስትቆረጥም፣ ለፍጹማን የሚሆን ምግብማ ስትበላ ከነዚህ ብዙ ርቀሃል። ለዚህ እኮ ነው በብዙ ምዕመኖች ላይ ሐሜት፣ ቅናት የምናየው። አይደለም አጥንት ሊበሉ ወተት እንኳ በአግባብ አልተጋቱም ማለት ነው። ሁሌ ይሄ ሎሽን የሆነ ነገር፣ የተቀባባ ነገር ስለምንወድ የሚያሻሹን፣ የሚዳብሱን፣ አንቺ ልዕልት፣ አንቺ የተባረክ፣ አንቺ ብፅዕት እያሉ በቃ እያሻሹን ስለሚሄዱ ውስጣችን ስላልተነካ ከነ ሐሜታችን፣ ከነ አሉባልታችን፣ ከነ ቅናታችን ያለ አንድ ፈተና አይተን የለ እንዲ አሁን እዚህ ፌስቡክ ላይ በነበረው ግጭቶች ክርስቲያኑ አፍ አውጥቶ ሲሳደብ ጉድ ነው ያልኩት። ቅናት በቁጣ ሲናገር፣ ስለዚህ በወተት ነው ያለው ማለት ነው። አያችሁ፣ ምግብ ስንበላ ነው ለውጥ ያለው፣ እድገት ያለው። አሁን እኮ በደንብ የበላን ሰው የልጅ ሾርባ ሁሌ ብትሰጡት ይሄማ ለልጅ አይደለ እንዴ? ምን እኔ ከረሜላ ለምን ትሰጡኛላችሁ እንዴ? ጠንካራ ምግብ ልብላ እንጂ ብሎ ነው የሚለው። ይመርጣል ምግብ። ብዙ ምግብ አለ፣ ግን እኛ አይደለም ልንመርጥ ምግብ፣ ወተቱን እንኳን በአግባቡ አልጠጣንም። ይኸው ስንነካ ወጣ እኮ ቅናቱ፣ ግብዝነቱ፣ ሐሜቱ። ትልልቅ የተባልን ሰዎች በእግዚአብሔር ነገር ብዙ ህዝብ እንጠቅማለን፣ እናገለግላለን፣ እንዘምራለን፣ እንደዚህ እናደርጋለን የምንባል ሰዎች ስድድብ ውስጥ ገብተን እግዚአብሔር ይቅር ይበል። አሁን እኔ ያንን ነገር ላነሳ ብዬ ሳይሆን የህዝቡ እድገት የት ጋር እንዳለ ታያላችሁ። በጣም ነው የሚያሳዝነው የኛ ማህበረሰብ። ስለዚህ ሳሙኤል ትክክል ነበረ። ንጉስን ለፈለጉ የእግዚአብሔርን ቃል መናገሩ እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ስለዚህ የእግዚአብሔር ቃል ሲነገር ባይመቸንም እንስማ። እግዚአብሔር ጆሮ የሚያሳክክ እንኳን ቢሆን ለህይወታችን ለውጥ የመጣ፣ ለእድገታችን የመጣ፣ እኛን ለመመለስ የመጣ ነው። የእግዚአብሔር ቃል ጤና ነው፣ ፈውስ ነው። እንስማ፣ እናድጋለን። አለበለዚያ ማደግ አንችልም። በጊዜው ያለውን ምግብ ካልበላን፣ አንድ እናት እኮ ለልጇ በጊዜው የሚገባውን ምግብ ካልሰጠችና ካላበላችው ልጁ አያድግም። ሁሌ በቂጡ እየተንፏቀቀ ነው የሚሄድ። እየተንፏቀቁ የሚሄዱ ልጆች አይታችኋል አይደል? ጭንቅላታቸው ትልቅ ነው፣ እንደዚህ እንትን ናቸው። ግን በእግራቸው መሮጥ ሲችሉ አሁን ድረስ የሚንፏቀቁት አንድ ተገቢ ምግብ ስላላገኙ ወይም ደግሞ ሕክምናም ስላልወሰዱ። ልክ እንደዛ በቃ በንፉቁቅ የምንኖር ብዙዎች ነን። በጣም ነው የሚያሳዝነው። አሁን እኮ እስራኤል ራሳቸው በራሷ እንደ አሕዛብ እንሆናለን ማለታቸው አያሳዝንም? ብዙ ነቢያት እኮ ከሳሙኤል በፊት ነበሩ። አባቶቻቸውን እየጠቀሰ ይነግራቸው ነበር።
እንደ አሕዛብ መሆን አለባት። ስላላደጉ ነው እኮ የሳሙኤልን ቃል እምቢ ያሉት ወዳጆቼ። ስለዚህ መልእክተኛ ለእናንተ ብሎ አያገለግልም፣ ለሰው ብሎ አያገለግልም። እግዚአብሔር የተመሰገነ። ለአእምሮ የሚመች አገልግሎት አለው። ነገር ግን ለሰው ብለን አናገለግልም። ከእግዚአብሔር እንደተላክን ሆነን ነው የምናገለግለው። ስለዚህ አንድን መልእክተኛ መቃወም ማለት እግዚአብሔርን መቃወም ነው ወዳጆች። አዎ ልክ ነው። የተናገረውን ነገር በእግዚአብሔር ቃል መፈተሽ ከቻልን እሰየው። አዎ challenge ልናደርገው ከፈለግን አልተጻፈም፣ በዚህ አውድ አልተናገርክም ማለት ይቻላል። ስሙን እያልን አይደለም። ነገር ግን አልፎ ሄዶ ያንን መልእክተኛ ማንጓጠጥ፣ ለማሸማቀቅ መሞከር፣ ያንን መልእክተኛ መጋጨት፣ በዛ መልእክተኛ ላይ ስሞታ አሉባልታ ማምጣት በጣም ነውር ነው ወዳጆቼ። ይሄ በቃ የሚታይ ነውር ነው። ይሄ አሁን ላይ ባለችው ቤተክርስቲያን እየታየ ያለ ክስተት ነው። ተገቢ አይደለም ወዳጆች። መልእክተኛ ለላከው እግዚአብሔርን ቃል ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። የቃሉ አገልጋይ ነው። እኛ መልእክቱ፣ ይሄ መልእክት እኮ የኔ አይደለም። ይሄ መልእክት የእግዚአብሔር ነው ወዳጆች። የእግዚአብሔር መልእክት ወደ እናንተ አመጣለሁ። እንደ እግዚአብሔር ቃል ካልተናገርኩ challenge ማድረግ ይቻላል። ነገር ግን አልፎ ሄዶ ለምን ይሄን ተናገርክ? ታዲያ ምን ልናገር ትፈልጋለህ? ሁሌ የሚያባብል ሁሌ እንደዚህ ከሆነማ እንዴት ነው የምናድገው? እንዴት ነው የምንለወጠው? ወዳጆች የእግዚአብሔር ቃል ከመረጥን እንዴት ነው በቃ ክርስቶስን ወደ መምሰል የምንደርሰው? ቃሉ እኮ ነው በመጀመሪያ ክርስቶስን የሚያስመስለን የሚያሳድገን። አዎ እነዚህ ሰዎች እንግዲህ በሳሙኤል ዘመን የነበሩ ሳሙኤልን አልተጣሉትም፣ ግን ቃሉን እምቢ ብለዋል። አሁን ላይ ያለን ግን ከእግዚአብሔር ሎሌዎች ጋር እንጋጫለን። ከእውነተኛ መልእክተኞች ጋር ጭምር እንጋጫለን። ስም እንሰጣለን፣ ስም እናጠፋለን። እኛ ጋር መጥቶ እኮ እንዲህ ያጽናናል ብለን ኮንፈረንሳችን ላይ ስንጠብቀው የተግሳጽ መልእክት አስተላልፎ ሄደ። ሁለተኛ እንዳትጋብዙት። በስጋ ተነስተን ሁለተኛ ወይ ፓስተሩ ይነሳል እንዳትጋብዙት ብሎ እኔ ግርም ነው የሚለኝ። ስለዚህ አንዳንድ ጥሩ መልእክተኛ የነበሩ ሀሳባቸውን ቀይረው አይ ጉባኤው ቢቃወመኝስ ወይ ፓስተሩ ቢቃወመኝስ ወይ እንደዚህ ቢቃወም ብለው ሸራርፈው የእግዚአብሔርን ቃል አስጨብጭበው የሌለ ጋጋታ እሩምታ ፈጥረን ግርግር ፈጥረን እንሄዳለን። በዛ እግዚአብሔር አይከብርም። ንጹህ ቃል ይነገር ወዳጆች። እግዚአብሔር የተባለ ያቀናናል። እና ሳሙኤልን አልተጣሉትም እንጂ ውስጥ ለውስጥ ግን ተጋጭተውታል፣ እምቢ በማለት ነገርማችሁ። እሱ ግን እምቢ አሉኝ እሺ አሉኝ ሳይል ኃላፊነቱን ተወጣ። የእግዚአብሔርን ቃል ንጉስን ለፈለጉ ነገራቸው ብሎ ይናገራል። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔር ቃል ወዳጆቼ ሆይ ጤና ነው። አዎ እና አባቶቻችን እርግጡን እንዲያውቅ በጥንቃቄ የጻፉት ነው። ከመጀመሪያ የሰሙትን ለእኛ ያረጋገጡት ነው የእግዚአብሔር ቃል እንጂ ግብታዊ ሆኖ አንቺን ለመጉዳት አንተን ለመጉዳት የተነገረ አይደለም። ሁሌ በ negativity spirit የእግዚአብሔርን ቃል መስማት፣ በመንደር አስተሳሰብ ራሱ የእግዚአብሔርን ቃል መስማት ጥሩ አይደለም። መንደራዊ የሆነ አስተሳሰብ በቃ እኔን እኮ እንዲህ ሊያደርገኝ፣ እኔ እኮ እንደዚህ፣ እኔ ግርም ነው ይለኝ በቃ እንዴ። ከዛ እኮ ወጥተናል፣ ከመንደር እኮ አስተሳሰብ ወጥተናል ወዳጆች። ከፍ ወዳለው ነገር እኮ ሊወስደን ነው እግዚአብሔር ቃሉን የሚያመጣልን ወደ ህይወታችን አይደለም እንዴ? አዎ ዛሬ ላይ እንኳን ከኛ ጋር ተቃራኒ ቢሆን የእግዚአብሔር ቃል ጊዜ ሰተን ስናነበው ደግመን ደግመን ስናጠናው እኮ ለእኛ ለጥቅማችን የተነገረ ጉድፋችንን ለማንሳት የተነገረ እንደሆነ ይገባናል። መስታወት እንደሆነ ነውራችንን ለማጽዳት የሚነገር እኛን ለማሳደግ የሚነገር እንደሆነ እናስተውላለን ማለት ነው። እንደ ትንሽ ልጅ መሆን አንዳንዴ በጣም ይገርመ የእግዚአብሔር ሕዝብ። አንዳንዴ እናቶች ልጃቸውን በግድ ግተው ነው አይደል እንትን የሚሉት እያለቀሰ በቃ እንደዚህ መሆን የሚፈልጉ ምዕመናን አሉ። በግድ በቃ እንዲጋቱ መሆን የለበትም። እግዚአብሔር የተመሰገነ ይሁን ለዘላለም። እምቢ አሉ። በቃ እንደ ልጅ በቃ እነዚህ እስራኤላዊ እንደ አሕዛብ ነው መሆን የምንፈልግ። ከስዕሉ ታውቃላችሁ፣ አሁን ላይ ባለች ቤተክርስቲያን ላይ አያለሁ። እምቢ ማለት እንደ አሕዛብ እምቢ የሚሉ፣ እንደ እግዚአብሔር ቃል አልሰማ ብለው የራሳቸውን መንገድ የሚከተሉ መዓት አሉ። አገልጋይ ይቀያይራሉ ከዛ በኋላ። ለዚህ እኮ ነው ኢየሱስ ምን ልታዩ ወጣችሁ? ነፋስ የሚወዘውዘው ሸምበቆ ነውን አለ። ጥበብ በልጆቿ ጸደቀች። ለምን? በፊት ዮሐንስ መጣ። ከዮሐንስ ጋር ግር ይሉ ነበረ። ከዛ በኋላ ደግሞ ኢየሱስ ሲመጣ ወደ ኢየሱስ ምን ልታዩ ወጣችሁ? በነገስታት ቤት ቀጭን የተልባ እግር ልብስ የለበሱ ነውን? ጥበብ በልጆቿ ጸደቀች አለ። ጥበብ ማለት ቃሉ ነው። እና እንደዚህ አይነት የወረት ስራ በ evangelical church አለ። በጣም ነው ማለት ያሉንን አገልጋዮች አንጠቀም፣ በከተማዎቻችን ያሉንን አገልጋዮች አንጠቀም እንልና አዲስ ከመጣው ጋር እፍ ብለን በቃ ሆይ ሆይ ሆይ። እኔ በጣም በጣም ነው ማዝነው ወዳጆች። ስለዚህ እድገት የለንም። Well discipline ሆኖ አንዳንድ ሰው፣ የበሰለ ሰው ማንም ይምጣ ማንም ይናገር ከዚህ ቃል ጋር ህይወቱን በማገናኘት ቁጭ ብሎ የእግዚአብሔርን ቃል አጥንቶ ያድጋል። በቃ ጉዳዩ ቃሉ። አሁን እኮ እዚህ ጋር ሳሙኤል የለመዱት ሰው እንኳን ቢሆን ንጉስን ለፈለጉ ልምዱን አይደለም የእግዚአብሔርን ቃል ነው። የእነዚህ ሰዎች ጉዳይ መሆን ያለበት ቃሉ ነው። ነገር ግን ጉዳያቸው ቃሉ አይደለም። ሳሙኤል ስለነበር አርጅተሃል ሳሙኤል፣ ለምን ሐሳባቸውን አይፈጽምላቸውማ? ንጉስ አያነግስላቸውማ? አርጅተሃል፣ በቃ አንተም ለእኛ አትጠቅምም፣ ልጆችም አይጠቅሙንም። የግድ በቃ እኛ ተሸጋግረን እንደ አሕዛብ ንጉስ ማግኘት ነው የምንፈልገው። ስለዚህ ሳሙኤል ደግሞ የእግዚአብሔርን ቃል እና ትንሽ ጊዜ እንኳን አልሰጡትም ለሳሙኤል። የሚገርማችሁ ነገር ያስተማረን ነው፣ የእግዚአብሔርን ቃል ያመጣልን። እስቲ አዎ ንጉስ የሚያስፈልገን እንኳን ቢሆን እስቲ ይሄ ሰው የሚለውን እንስማ እንኳን አላሉ። Shift አድርገው ወደ አሕዛብ ቶሎ በቃ ሳሙኤልን የትም ግባ በቃ አርጅተሃል፣ በቃ የፈለክ የራስ ፋንታ ብለው በቃ እንደ አሕዛብ ንጉስ አግኝተው ሆሆ ሊሉ፣ እሽኮኮ ሊሉ፣ ሆየ ሆዬ ሊሉ ሊመቱ በጣም ነው የሚያሳዝነው። ታውቃላችሁ፣ እንዲህ አይነት መንፈስ spirit ይሄ በቃ። እና ኢየሱስ በሳሙኤል ዘመን ቢኖር ምን ልታዩ ወጣችሁ ነው የሚላቸው። እና ምን አለ እግዚአብሔር እዚህ ጋር? አንግስላቸው፣ በዚህ ነገር እኔን እንጂ አንተን አልናቁም፣ አንግስላቸው፣ ስማ አለ። ከዛ በኋላ ሳሙኤልም የእስራኤልን ሰዎች እያንዳንዳቸው ወደ ከተማ ሂዱ አላቸው። አዎ፣ እና የንጉሱን ወግ ነግሮ ምን ብሎ ነው እግዚአብሔርን ቃል ተናግሮ፣ መጨረሻ ላይ ግን የሳሙኤል ቃል አሸነፈ። አያችሁ፣ ንጹህ ቃል ከተነገረ አሸናፊ ነው የእግዚአብሔር ቃል። ወደ ሳሙኤል ተመልሰው እምቢ ካሉበት ህይወት ወጥተው መጡ። ንጉስ በመለመናችን በድለናልና እንዳንሞት እባክህ ጸልይልን፣ ባለመጸለይ እበድል ዘንድ ይህ ከኔ ይራቅ አለ። ከዛ በኋላ ምዕራፍ 12 ላይ ሄዳችሁ ስታዩ ታላቅ እግዚአብሔርን ፍሩ፣ ያደረገላችሁንም ታላቅ ነገር አይታችኋልና በፍጹም ልባችሁ በእውነት አምልኩት። ነገር ግን ክፉ ብትሰሩ እናንተም ንጉሳችሁም ትጠፋላችሁ አላቸው። ክፉ ብትሰሩ እናንተም ንጉሳችሁም ምን ትላላችሁ? ትጠፋላችሁ። እግዚአብሔርን ፍሩ አላቸው። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ የተባረከ ይሁን። አዎ፣ ንጉስ ብትፈልጉም እግዚአብሔር ለራሱ ሕዝብ ሊያደርጋችሁ ወዷል። ስለ ታላቅ ስሙ ሕዝቡን አይተውም። አዎ፣ እነሱ ግን እግዚአብሔርን ትተዋል እኮ፣ እንደ አሕዛብ መሆን ነው የፈለጉት። ስለ ታላቅ ስሙ ሕዝቡን አይተውም። እግዚአብሔርን ፍሩ፣ ያደረገላችሁን ታላቅ ነገር አይታችኋልና በፍጹም ልባችሁ በእውነት አምልኩት። ነገር ግን ክፉ ብትሰሩ እናንተም ንጉሳችሁም ትጠፋላችሁ ብሎ ለንጉሳቸው ጭምር መልእክት አስተላለፈ ማለት ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የቃሉ አገልጋይ ስለሆነ ማለት። ስለዚህ የእግዚአብሔር ቃል አገልጋዮች እንዲህ ናቸው። አዎ፣ እግዚአብሔርን ቃል ባይናገሩ ተጠያቂ ስለሆኑ፣ አሁን ተመልከቱ፣ ሳሙኤል የእግዚአብሔርን ቃል ባይናገር እኮ ተጠያቂ ነበር። እስራኤልም ከሄዱበት አይመለሱም ነበር። አያችሁ፣ መናገሩ ጠቀመው። አይ ሊጠሉኝ ይችላሉ፣ እንደውም አርጅተሃል ብለውኛል፣ ደግሞ እንደገና ይሄንን ብጨምር አሁን ከነጭራሹ ቢጠሉኝስ አላለም። ንጉስን ለፈለጉ የእግዚአብሔርን ቃል በቃ ምንም በል የእግዚአብሔርን ቃል በተገኘው መስኮት እነግርሃለሁ። እግዚአብሔር የተባረከ ይሁን። አንተ ባትቀበል እግዚአብሔር ይቀበላል። የሳሙኤልን አገልግሎት እኮ ጌታ ስለተቀበለ ሳሙኤልን ወደዛ ወደዚህ ሊያደርጉት አልቻሉም። አይገርማችሁ? አርጅተሃል ቢሉት እንኳን እግዚአብሔር ይሰራበት ነበር። ለዚህ ነው መልሶ ወደ ራሱ ወደ ሳሙኤል ያመጣቸው። Conclude አደረገ ማለት አረጋገጠላቸው። እናንተም ንጉሳችሁም ትጠፋላችሁ ብሎ መጨረሻ በቃ እንትን ያለው እኮ ሳሙኤል። አየህ፣ ውለህ አድረህ መምጣት አይቀርም። የእግዚአብሔር ሐሳብ ወዳለባቸው ሰዎች መምጣት አይቀርም። አሁን ግን ወረተኛ ነህ። አንዴ ወደዛ ትላለህ፣ አንዴ ወደዚህ ትላለህ። በቃ በሽብሸባ የእግዚአብሔር ሰው ልትሆን ትሞክራለህ። በንግግርህ ልምድህን በማውራት በቃ በሳል ነው እንድትባል ብስለትህን የሚያግን ጌታ ነው። ስለዚህ ከእግዚአብሔር ቃል ጋር እንጣበቅ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ጉዳያችን ቃሉ ይሁን። የእግዚአብሔር መልእክተኞች አናስቸግር። እግዚአብሔር ስሙ ለዘላለም ይባረክ። ልናስቸግር አይገባም። የራሳቸውን መልእክት አይደለም የሚነግሩን፣ የእግዚአብሔርን ቃል ነውና የሚከብደን ከሆነ እንደ ቃሉ ማየት። የእግዚአብሔር ቃል ከሆነ ምንም ልታደርግ አትችልም። በቃ የግድ ጊዜ ወስደህ መብላት አለ። ማደግ ካለ ማደግ አለ። ወተት መጠጣት ከሆነ ወተት መጠጣት ግዴታ ነው። በአንድ ጊዜ ተመዘህ ሙሉ ሰው አትሆንም። እነግርሃለሁ። በአንድ ጊዜ ተመዞ እዛና እዛ መድረስ አይቻልም። ደረስኩ እንኳን from the beginning ያስጀምራል። ከ first level ያስጀምራል። እግዚአብሔር የተባረከ፣ እግዚአብሔር አይሸወድም። ክብር ለኢየሱስ ክርስቶስ ይሁን። ለዚህ እኮ ነው ጳውሎስ ምን አለ ቆላስያስ 1:25 ላይ? ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ቆላስያስ 1:25 ላይ እንደተሰጠኝ መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን ሰው የቤተ ክርስቲያን አገልጋይ የሆነው የእግዚአብሔርን ቃል ፈጽሞ እንዲሰብክ አገልጋይ የሆነው ለዛ እንጂ ኦ ገሌ አገልጋይ እኮ፣ ኦ ታላቅ መጋቢ ምናምን። አንዳንድ ሰዎች ሹመቷን ፈልገው ነው የሚሾሙ። ከዛ በኋላ በዛ ስም እየተጠሩ መኖር። ጳውሎስ ግን መጋቢ የሆንኩት የእግዚአብሔርን ቃል ፈጽሜ ለመስበክ ነው አለ። ካልሰበኩ መጋቢነቱ ለእኔ ምን ይሰራል? ጵጵስና አይደል ይሄ? አንዳንድ ሰዎች እንትኑን ጥቅሙን ነው የሚፈልጉት፣ benefit ኡን። አገልጋይ ሲኮን benefit አለ እና benefit ኡን ፈልገው። ጳውሎስ ግን የጳውሎስ benefit ኡ መጋቢ የመሆን benefit ኡ ምንድነው? ቃሉን ፈጽሞ መስበክ ነው። ካልሰበከ አገልግሎት አይፈልግም። አየህ፣ እግዚአብሔርን ቃል ፈጽመን እንድንሰብክ ነው አገልጋይ የሆነ። እኔ አለበለዚያ አገልጋይ መሆን አልፈልግም። ይህን ካልሰበክ ምን ይሰራልኝ? አዎ፣ አሁን አንድ congregation ላይ አገልጋይ ብለው ቢወስዱኝ ይህንን 66ቱን ቅዱስ መጽሐፍ ካልተቀበሉ እኔም ደግሞ ይህንን ሙሉን ሳልሸርፍ ሳልቀንስ ካልሰበክኩ አልፈልግም ያን ቦታ። ኦርቶዶክስን የተውናት እኮ ከዚህ የተነሳ። ምና ትልቅ ድርጅት አይደለን? ትልቅ እኮ ቤተክርስቲያን ነው። ህንፃው፣ ድርጅቱ፣ ደሞዙ፣ ሁሉ ነገር እኮ ያማረ ነው አይደለን? ነገር ግን ከዚህ ቃል ጋር ግጭት ስላላቸው 66ቱን ስለማይቀበሉ ነው። አዎ፣ ኢየሱስ ያድናል ስንል በማስረጃ የተጻፈውን እውነት ስንነግር እምቢ ስላሉ አይደለን? የእግዚአብሔርን ቃል ፈጽመን እንድንሰብክ ነው የቤተ ክርስቲያን አገልጋይ የሆነ። አለበለዚያ ነው እንዴ ቆመስ ብለውናል እንዴ ትልልቅ ቦታ እኮ ሰጥተውናል። የደብረ አለቆች እንደዚህ እኮ አልፈንም እስከ ነገር ግን የእግዚአብሔርን ቃል ፈጽመን ካልሰበክን ምን ይሰራል ስልጣኑ? ደሞዙ ምን ያደርጋል? አንተም ጋር እንደዚሁ እግዚአብሔርን ቃል ካልሰበክኩ አልፈልግም። አትጥራኝ። ኮንፈረንስም ጋር ቢሆን እንዳትጠራኝ፣ እኔ አልፈልግም። የእግዚአብሔርን ቃል ፈጽሜ እንድሰብክ ነው እኔ የቤተ ክርስቲያን አገልጋይ የሆንኩት። በቃ እኔ የቃሉ አገልጋይ ነኝ። ከኔ ጋር አተካሮ አያስፈልግም። ከቃሉ ጋር ነው መሆን ያለብን። እንደ ቃሉ ካልተናገርኩ ናና ሞግተኝ። እንደ ቃሉ ከተናገርኩ ደግሞ ቃሉን ነው ማጥናት ያለብን። ቃሉ ከገሰጸ ተገሰጽ፣ ከመከረ ከዘለፈ ለምን ተዘለፍኩ ብለህ አታኩርፍ፣ አትቆጣ። በየከተማ ከገሰጸ ከዘለፈ እግዚአብሔር ያየው ነገር ስላለ ነው የዘለፈ፣ የገሰጸ የመከረ። ስለዚህ ተስማማ፣ አሁንም ከእርሱ ጋር ተስማማ። በዛ በጎነትን ታገኛለህ። ሽርፍራፊ ወንጌል አላገለግልም። ለምን የፈለገ ነገር አይቀርም። ይሄ እኮ ጉባኤ ትልቅ ይሁና። እግዚአብሔር የሰበሰበው ጉባኤ መስማት ካለበት መስማት አለበት። ኢየሱስ ክርስቶስ እኮ ምንድን ነው ያለው? በእኔ ባታምኑ አለ በኃጢአታችሁ ትሞቱ ዘንድ አላችሁ። አይገርማችሁ? ክብር ለኢየሱስ ይሁን።
ማን ነው ዛሬ እንዲህ የሚናገር? አለባብሰን አይደለ እንዴ የምንናገረው? እንዲህ ህዝብ ያኮርፈኝ፣ ይቆጣብኝ፣ ይቆጣ ይቆጣ። የሚቆጣው እግዚአብሔርን ነው። እግዚአብሔር እኮ የህዝብን ብዛት የአዳራሽን ስፋት አይደለም የሚመለከተው፣ ሀሳቡን ነው የሚያየው። የእግዚአብሔር ህዝብ በሙሉ እንደ ሀሳቡ የተጠራ ነው። ስለዚህ ሀሳቡን ማስተላለፍ ግዴታ አለብን። ሁሉን ያደርግ ዘንድ ደግሞ እግዚአብሔር ቻይ ነው። ሀሳቡ አይከለከል። እኛ እኮ ራሱ የእግዚአብሔር ቃል ተቃራኒ አልነበርንም? ለውጦ እዚህ ያደረሰን እኮ እሱ እኮ ይለውጣል። ትልልቅ ነን ብለው፣ ስልጣን አለን ገንዘብ አለን ብለው እንኳን እንዴት ይሄ ይነገረኛል ቢሉ we never know tomorrow። እግዚአብሔር በእሱ ላይ የተናገረውን አስቦ ያን ሀብታም ነኝ ትልቅ ነኝ ያለውን በቤቱ ሰርቶ ያመጣዋል። አይገርማችሁ? ስለዚህ የተጻፈውን ባለመፍራት መስበክ አለብን። በቃ በዚህ ዘመን የእግዚአብሔር ቃል መቆራረጥ የለበትም፣ መሸራረፍ የለበትም። ይሄ እምነቴ ነው። አልፈልግም። የትም congregation የእግዚአብሔር ቃል ተቆራርጦ እንዲሰበክ አልፈልግም። አታቁመኝ ብየዋለሁ። እኔ እንደው ለዚህ እኮ ነው ኢየሱስ በእኔ ባታምኑ በኃጢአታችሁ ትሞቱ ዘንድ አላችሁ። አይገርምም? ይሄ እኮ ጠንካራ ቃል ነው። ይኸው ዮሐንስ ወንጌል ምዕራፍ 8፣ አዎ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 23 ላይ ነው። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ግን ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ። እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁና አላቸው ይላል። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁና። አየህ፣ ይህን ዛሬ መናገር እኮ ከባድ እኮ። ኢየሱስ ከባዱን ነገር ነው የተናገረው። ባያምኑ ልክ ነው እኮ፣ በኃጢአታቸው ይሞቱ ዘንድ አለ። ማመን ግዴታ ነው። ኢየሱስን እኮ ያመንነው በኃጢአታችን እንዳንሞት ነው። አይደለም? ኢየሱስ ማለት እኮ ስሙንም ኢየሱስ ትለዋለህ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል። ስለ የኃጢአት መድኃኒት ነው፣ ከኃጢአት ያድናል። በኢየሱስ ካላመንክ እኮ በኃጢአት ትሞታለህ። በቃ ይሄ ነው የእግዚአብሔር እውነት። ቁርጥ ሆኖ ሲነገር እኮ የሰውየውን ሐቀኝነት ብቻ ሳይሆን የእግዚአብሔርን ትክክለኝነት የሚያጎላ ነው። ትክክለኛ ከእግዚአብሔር የሆነውን መልእክት ለመስማት ልባችን አይዳዳ፣ አይወፍር፣ ወይም ከፍ አይበል፣ ከፍ አይበል። እግዚአብሔር የተባረከ። እኛ የተሐድሶ ህብረት አገልጋዮች ነን። እንቅጭ እንቅጩን ጌታ እየተናገረን ያመጣል። አሁን አሁን አላቅም እንጂ በናዝሬት በተለያየ በአዲስ አበባ በተለያየ የሚፈልጥ መልእክት የግድ አማላጆችን ገንቦዎችን እንድንጥል የሚያደርግ ይሄ ሻማ ይሄ ኩራዝ የተለያየ ይዘን የመጣ ነው ሃይማኖታዊ ስርዓታዊ ነገር ሰብሮልን ነው በቃ ያወጣ። እንቅጭ አድርጎ እየታመምን አንዳንዴ የእግዚአብሔር ቃል አሳምሞ ነው የሚፈውሰው። ስለዚህ መታመም ካለበት ታመም። እንዴ እንዴ ሁሌ በቃ ሎሽን እንድቀባህ እንዳባብስህ አይዞ እኔ ልጅ እየተባልክ እንዳደግከው እዚህ አላባብልህም። እንዴ እንቅጭ እንቅጩን ነግረህ ተሞርደህ ተሰርተህ ትመጣ ትወጣለህ። ክርስቶስን ትመስላለህ። በቃ እዛ አይስክሬም መላስ ለምደን ታውቃላችሁ፣ በየ እንትና ቦሌ ምናምን አይስክሬም የለመዱ ልጆች አሉ። ቋንቋቸው ሁሉ አይስክሬማዊ ነው። ጉትት ብለው በቃ እዛ ሲጓተቱ በቃ እንደዚህ የተጓተተ ነገር አልነግርህም እኔ፣ አትጥራኝ። በቃ ሐቁን እውነቱን እንደዚያ በእኔ ባታምኑ በኃጢአታችሁ ትሞቱ ዘንድ አላችሁ። በቃ አይገርማችሁ? ይሄ እኮ አትራፊ ነው፣ በህይወት የሚያኖር ቃል ነው። አየህ፣ እንደዚህ ካልተነገረ በህይወት አትኖርማ። አሁን አንድ ይሄ የተለያየ ይሄ እንትን ያለበት ሰው መድኃኒት ጠጥቶ አይደል የሚሽርለት? ካልጠጣ እኮ አይሽርም። የተለያየ እኔ መናገር ስላልፈለኩ በሆዳችን ውስጥ ያሉ የተለያዩ ጀርሞች እንደዚህ አንዳንዴ መድኃኒት ጠጥተህ ነው እንትን፣ ይሄ እኮ መድኃኒት ማለት፣ አለበለዚያ በቃ ይገላል፣ ያ ጀርም ምናምን ይገላል። ስለዚህ አንዳንዴ ሲያጠጡ መድኃኒት ጠጣ አንበል፣ በቃ ጠጣ፣ በቃ በደንብ በትክክል እንድታድግ ረጅምን ዘመን እድሜ እንዲኖር። እኔ ግን በእግዚአብሔር ቤት እንደለመለመ ወይራ ዛፍ ነኝ ሲል እኮ ዳዊት ተገስጾ ተመክሮ ብዙ ነገር ሆኖ የማይመቸው ነገር ተነግሮ ደንግጦ እንጂ ዝም ብሎ መለምለም የለም። ትለመልማለህ እንደለመለመ ወይራ ዛፍ ነህ፣ አሜን ሃሌሉያ በል እሰይ በል እልል በል የለም።
በደንብ well discipline ሆነ ደቀ መዝሙር በየጓዳ ጭምር ተምረህ፣ በአደባባይ እሑድ እሑድ መተህ ብቻ አይደለም። እዛ ባሉ አገልጋዮች በታቀፍክበት አጥቢያ ደቀ መዝሙር ትምህርት፣ ክትትልም ከሆነ ክትትል ተምረህ በደንብ በቃ ራስን አስገዝተህ ለዛ ትምህርት እንደዛ ነው የምታድገው። እንደዛ ነው እድገቱ። እንዴ በአንድ ጊዜ ከ elementary school ተነስተህ ኮሌጅ ትገባለህ እንዴ? Join ታረጋለህ? አታረግም። High school ም አትገባም። አየህ፣ ዓለም እንኳን የራሷ curriculum አለ። How comes እዚህ እግዚአብሔር ቤት curriculum የሌለበት? እንዴ? መዝሙር ስለማረከ ሳታድግ ዝም ብለህ እየኖርክ መጨረሻ በጥባጭ ትሆናለህ እንዴ? ቤተክርስቲያን በጥባጭ አፍራሽ። አዎ፣ የእግዚአብሔር ቃል የሌላቸው ሰዎች ናቸው እኮ ተሳዳቢዎች፣ አፍራሽ የሆኑ፣ በቃ ሲነኩ ወተት ወተት እንኳን አልጠጡ። ቅናት አለባት፣ ሐሜት አለባቸው። የተለያየ አየህ፣ ለምን በደንብ ይዘው ስለማያሳድጉ። ይህ የነ ቶሎ ቶሎ ቤት አይነት በቃ ይምጣ እንጂ ምን ችግር አለ? አዎ እውነት ነው፣ ይምጣ ከዓለም፣ ወደ እኔ የመጣውን ወደ ውጭ አላወጣውም ብሏል። ከመጣ በኋላ ግን መያዝ ግዴታውን ተይዞ ማደግ አለበት። በቃ ግድ ነው። ቤተ ክርስቲያን curriculum ሊኖራት ይገባል። ለአዳዲስ ነፍሳት የሚሆን፣ ለደቀ መዝሙር የሚሆን፣ አገልጋይ የሚሆን ትምህርት መቀረጽ አለበት። ማደግ አለባቸው ሰዎች በአግባብ። አንድ ጊዜ ዘለው ድምፃቸው ስላማረ መድረክ ከሰጠናቸው አይማሩም። ፓስተሮች ናቸው በቃ እነሱ። በቃ በየቦታው ይጠራል። በቃ ያችን መዝሙር ከመዝሙር እያጋጨ እየዘለለ እያዳመቀ ይኖራል። ግን ገና ገና ሕፃን መሆን የለበትም ወዳጆች። ቤተ ክርስቲያን አጥሯን ማጥበቅ አለባት። ይሄ ነው በእውነት እውነትን የነገሩን ሰዎች እግዚአብሔር ዘመናቸውን ይባርክ። ያኮረፍናቸው ዛሬ ግን እንባርካቸዋለን። እኔ በደንብ በትምህርት ቤት በተለያየ እኔ አሳልፌያለሁ። እየታመምኩ የሰማሁት ትምህርት አለ። በቃ እየተቆጣው እንቅልፍ አጥቼ ያደርኩባቸው መልእክቶች ዛሬ ህያው አድርገውኛል። ስለዚህ እንቅልፍ አጥተህ እደራ። እዚህ አሁን ሰሜን አሜሪካ ስትነግረው ቦምቦሊኖ ለምዶ ኬክ ከዛ አኩርፎ ብት ይላል። ሲያይ ሰላም ሊል እንኳን የሚቸገር ክርስቲያን ግርም አባብለው በስፖንሰር በምናምን ጎትተው አምጥተው በጣም ነው የሚያሳዝነው። በጣም እንደዚህ አይነት እሹሩሩ የለም ወዳጄ። Fact fact ቷን እውነት እውነቷን ትማራለህ። ባትማር እንኳን ማስተማሪያ መንገድ አለው እግዚአብሔር። አይገርምህም? አለው ማስተማሪያ። ተቀርጸህ ገና ነህ ብሎ አሳድጎ። አሁን በዝምድና በጓደኝነት መድረክ ምናምን እንዘላለን፣ እንቀውጠዋለን። ግን ሲፈተሽ ውስጣችን ምንም ነገር የለም። በጣም የእግዚአብሔርን ቤት አቅልለን እንደውም አልፈን major prophet፣ minor prophet ምናምን ሌላ ምናምን ግሳንግሳችን መከራ እኮ ነው ባካችሁ። እና ጌታ እግዚአብሔር በእውነት ያስበን። አዎ፣ እና የእግዚአብሔርን ቃል እንስማ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ብዙ ተናገርኩኝ። ጌታ ስሙ ለዘላለም ይባረክ። ንጉስን ለፈለጉ የእግዚአብሔርን ቃል ምን አላቸው? ተናገራቸው። ስለዚህ የእግዚአብሔር ቃል ይነገራል። አሜን። ኢየሱስ ጌታ። ፍላጎት አንሰብክም፣ የእግዚአብሔርን ቃል እንሰብካለን። ኢየሱስ ጌታ። ፍላጎትን አልሰብክም፣ የእግዚአብሔርን ቃል እሰብካለሁ። ከአንተ ተቃራኒ የሆነውን ሁሉ ልናገር እችላለሁ። የሚያስደነግጥህን ነገር ልናገር እችላለሁ። ከተጻፈ ምን ታደርገዋለህ? ጊዜ ወስደህ አስበህበት ጸልየህበት ትስማማለህ ማለት ነው ከዚህ ቃል ጋር። በቃ ካልተስማማ ደግሞ እኔ እና አንተ ተቃራኒ ሆነን ያው መድረክም አትሰጠኝም። በቃ ለጊዜው እቆያለሁ። It's okay, it's okay for me፣ ለእኔ it's okay። እኔ ሀሳቡ ማገልገሌ ነው የምፈልገው። ብዙ ሰው የምናውቀው ነገር ስላለ እና የእግዚአብሔርን ሀሳብ ዳዊት በገዛ ዘመኑ እንዳገለገለ ከዚህ በኋላ የማገለግለው እኔ አሁንም እያገለገልኩ ያለሁት የመጣሁት የእግዚአብሔርን ሀሳብ እያገለገልኩ ስለሆነ የፈለገ አይነት ነገር ይመጣ የእግዚአብሔርን ሀሳብ አገልግዬ ነው ማለት ነው። የፈለገ ግጭቶች እንደ ጉድ ይዝነቡ፣ I don't care። አዎ፣ ያቆመናል በጸጋው። ጉዳያችን ሀሳቡን ማገልገል ስለሆነ። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። ጸልይላችኋለሁ። ጌታ ሆይ አመሰግናለሁ። ይህንን እውነት ለህዝብ ጌታው መናገር ስለቻል ስምህ ብሩክ ይሁን። በኢየሱስ ስም 30፣ 60፣ 100 ፍሬ በጌታ በኢየሱስ ስም ያፍራ። እግዚአብሔር አምላክ ሆይ ህዝብ ከቃል ከሀሳብ ጋር ይጣበቅ። በኢየሱስ ስም ሾርባ የለመደ ህዝብ እግዚአብሔር ወተት ጠጥቶ ወደ አጥንት ወደ የፍጹማን ምግብ እንዲመጣ እግዚአብሔር አባት ሆይ ለተነገረው ለእግዚአብሔር ቃል ተቃራኒ ህይወት እንዳያሳይ በኢየሱስ ስም እጸልያለሁ። እያባበልን ህዝብን እየተለማመንን እየለመንን አንኖርም ጌታው። እውነትን ግን እናስታጥቃለን በየጓዳው። በጸጋ የተቀመመውን ቃልህን እንናገራለን፣ የተጻፈውን እንናገራለን። አንሸርፍም፣ አንቆርጥም፣ አንቀንስም፣ አንጨምርም። እንደ ተጻፈው እንደ ቃሉ እንናገራለን። ጌታ ሆይ፣ እግዚአብሔር አባቱ ይህን እውነት ጌታ እናገር ዘንድ ስለረዳኝ ተመስገን። ክብር በሰማይ በምድር ለአንተ ብቻ ይሁን። በኢየሱስ ክርስቶስ ጌታ ስም ጸለይኩኝ። አሜን። ተባረኩ ለዘላለም። ወዳችኋለሁ። ዘመናችሁ ይባረክ። አሜን።